በሀገር ደረጃ ስልጣን ካላቸው ሰዎች በ percent አላስቀምጥም፣ ግን አብዛኛዎቹ መምህራን ናቸው። አብዛኛዎቹ ሚኒስቴር የሚባለው አካባቢ አብዛኛው መምህር ነው። ማን የምትወቅሱት? አገር እየመራችሁ ያላችሁ እናንተ፣ የምታስተምሩ እናንተ። ኃላፊነት መውሰድ አለብን። ለምንድን ነው መምህሩ ሚኒስትር ሲሆን የመምህር ህይወት የሚዘነጋው? ለምንድን ነው መምህሩ ተማሪ መስመር ፈር ሲለቅ የኔም ችግር አለበት ብሎ ኃላፊነት የማይወስደው ብለን ስንመክር መፍትሄ እናመጣለን። ለምን ሲባል አሁን እንደው ስልጣን የሀብት ማጋበሻ መሆኑ ይቅር ብለናል። ሀብት አይጋበስበት። 24 ሰዓት ለመሮጥ አገር ለመቀየር ምርጫ ማጭበርበር አያስፈልግም። አምነን ነው ብርቱካን ሚደቅሳን የመሰለ ሰው ካለችበት ሀገር ያስመጣ ነው። ምርጫው መጭበርበር የለበትም። የብርቱካን ሚደቅሳ የምርጫ ቦርድ ሰብሳቢ መሆን ከጎዳ የሚጎዳው ኢህአዴግን ነው። ለምን ያላችሁ እንደሆነ ኢህአዴግን ተቃውማ ታግላለች። ኢህአዴግ አስሯታል፣ ታውቃላችሁ። ግን እቺ ሴት አንድ ነገር ደግሞ አላት። የእውነት ሴት ናት። የፖለቲካ ነጋዴ ስላልሆነች ሀገር ይቀይራል ብላ ለእውነት ትቆማለች ብለን እኛም ቢከብደን እንኳ የኢትዮጵያ ሕዝብ ይወቅልን ምን ያክል ዲሞክራሲያዊ ምርጫ እንደምንፈልግ ብለን አመጣናት። አሁን ፓርቲዎች እንዴት ይጠፋቸዋል? በዚህ አውድ ውስጥ በንግግር መነጋገር። አሁን ወንድሜ ላነሳው ኢትዮጵያ ውስጥ አንድ መንግስት ነው ያለው። እኔ የምመራው መንግስት ቢያንስ ለአንድ ዓመት ተኩል፣ ቢያንስ ለአንድ ዓመት ተኩል ቢያንስ ነው ያልኩት። ከአንድ ዓመት ተኩል በኋላ ምርጫ ሲካሄድ እኔና ድርጅቴን ካልመረጣችሁ አቅፌ ስሜ እሰጣችኋለሁ። ችግር አይደለም። ሌላው ሰው በሐሳብ ልቆ ካሸነፈ ክላሽ አያስፈልገንም። ተቃቅፈን ተቀብሎ የጀመርነውን ያስቀጥላል። እኛ ደግሞ ወይ እንታገላለን ወይ እናስተምራለን። ችግር የለውም። ከዚያ በፊት በ3 ወር በ5 ወር መንግስት ሆናለሁ የሚባል ቅዠት ግን ኢትዮጵያ ውስጥ አይሰራም። ቅዠት ነው እሱ። ይሄ ቅዠት የማይሰራበት ምክንያት እኔ እንኳን ብፈቅድ ወገኖቼ፣ እኔ እንኳን ብፈቅድ አንድ ዓመት ተኩል ታግሶ ማሸነፍ ያልቻለ ፓርቲ ነገ መጥቶ እዚህ ቢገባ ያምሰናል እንጂ እንዴት ይመራናል? 20 ዓመት 30 ዓመት የታገሉ፣ መታገል አይደለም የኢትዮጵያ ምድር መርገጥ ያልቻሉ ሰዎች ይብቃ ብለን ሕግ ቀይረን ባሉበት አናግረን ለምነን አምጥተን ስናበቃ ልንወጋ አይገባንም። ትክክል አይደለም ይሄ። እኛ እኮ ውጊያ ይቅር ኑ ያልንበት ዋናው ምክንያት ኤርትራ ላይ የነበረው ውጊያ፣ ሶማሌ የነበረው ውጊያ ወለጋ ነው የመጣ እኮ አይደለም። እንደዛ እኮ አይደለም ሀሳቡ። እኛ ያልነው ወንድሞቻችን እስከ መቼ ኤርትራ ይቀመጣሉ? ነገርየው እንደው ፍሬ አያፈራ የሁሉ ዓመት ተቀምጠው መቀመጥ ነው። እንደዚያ እንዳይሆን ይምጡ ነው ያልነው። ይኸውላችሁ አንድ ነገር መገንዘብ አለባችሁ መምህራን። የኢትዮጵያ መንግስት dictator ለመሆን ጫፍ ላይ ያለ መንግስት ነው። ጫፍ ላይ ልምምድ የለውም ዲሞክራሲ ላይ። እንዲያው ነካ ስታረጉት ቶሎ አዋጅ አውጥቶ ቶሎ መጨፍለቅም ማሰርም ይችላል። ይሄን ታውቁታላችሁ። ይሄ ግፊት ጥሩ አይደለም። እኛ ከእንግዲህ በኋላ ለኢትዮጵያ ዲሞክራሲ ያስፈልጋል ብለን ስለምናምን ብዙ ብዙ እየሆንን ታግሰናል ከምንናገረው በላይ። ለምሳሌ ወለጋ ባለፉት 3-4 ወራት ችግር በነበረበት ሰዓት ከድርድርና ከልምምጥ ውጪ ወደ ግጭት አልገባንም። ታውቃላችሁ፣ በየቦታው ጥያቄ ቢነሳም ግድ የለም በሰላም በሰላም እያለ በቅርቡ አንድ ልጅ እዚሁ አካባቢ የሚሰራ የወለጋ ልጅ ሂድና ሀገርን አገልግል ብለን ደምቢዶሎ ፖሊስ ብለን ላክነው በ3 ሳምንት። ከዚያ በፊት የሞተውን ምናምን ተውት። ይሄ ልጅ ልጆች አሉት፣ ቤተሰብ አለው። ህዝቤን ማገልገልማ ምን ችግር አለው ብሎ ሄደ። ሳምንት ሳይሞላው ተመታ። በጣም የሚያሳዝነው መመታቱ አይደለም። ከተመታ በኋላ ሆስፒታል ለሕክምና ሲወስዱት መታከም አትችልም ተባለ። እሺ ብለን ደግሞ እናውጣው ብለን ሄሊኮፕተር ስንልክ ሄሊኮፕተር እንዳያርፍ ማረፊያው ላይ ሰዎች ተኙበት። ይሄ በዓለም አቀፍ የጦርነት ሕግ የለም ወገኖቼ። ማንም ቢማረክ ማከም ግዴታ ነው፣ እንኳን የራስ ወገን ኤርትራም ይሁን ራሻም ይሁን ጦርነት ገጥሞ ከተማረከ በኋላ ሰውየውን ማከም የምርኮኛ ሕግ አለ። እንኳን በገዛ ሀገሩ ላገልግል ያለ ሰው ቀርቶ ይሄ ጥሩ አይደለም፣ ጥሩ አይደለም፣ መስተካከል አለበት። አሁንም ጥያቄው ማንኛውም ተፎካካሪ ፓርቲ ክላሹን አስቀምጦ የሐሳብ ክላሽ ታጥቆ በተለይ በተለይ ሁለት ሶስት ፓርቲ ሆኖ አማራጭ ኃይል ሆኖ የሚታገል ከሆነ በተደጋጋሚ እንዳልኩት extra ድጋፍ ለማድረግ ፍላጎት አለ። ቢሮ የሚያስፈልግ ነገር ለማገዝ ፍላጎት አለ። አሁን ችግሩ ፓርቲ የለም፣ ቤተሰብ ነው ያለው። ሰብሰብ እንበል። ኢትዮጵያ 80 ፓርቲ አትችልም፣ አቅሙም የላትም። 80 ሀሳብም ዓለም ላይ የለም። በሀሳብ ከሆነ ሁለት ሶስት እንሁንና ጠንከር ጠንከር እንበልና ቢሮም ምናምን ተሟልቶ አንደኛ አንዱ 50 ያሸንፍ፣ አንዱ 50 ያሸንፋል። አንዱ ኦሮሚያ ያሸንፍ፣ አንዱ አማራ ያሸንፋል። እየተያያዝን መሄድ እንችላለን። 80 ከሆነ 80 ሚኒስቴር የለም ታውቃላችሁ፣ 20 ነው ያለው። አይሆንም። ይሄን ማስተዋል እና ማድረግ ያስፈልጋል። እኛ እኮ ጨረስን። እድሜ ልካችንን ታግል ማግኘት የምንፈልገውን ነገር እንደ ፓርቲ አሳክተናል ማለት እንደ ስልጣን የሚታሰብ ከሆነ እኛ የምንፈልገው ሀገር ግንባታ ነው። ሀገር ግን ብቻችን አንገነባም። የምንገነባው ከወገኖቻችን ጋር ነው። ስለዚህ ወንድሜ ጥያቄ ትክክል ነው። አሁንም ለውጊያ የምታስቡ ሰዎች ተው ባካችሁ፣ ክላሻችሁን አስቀምጡና እንነጋገር። በውይይት፣ በምክክር፣ በምርጫ ሀገር እንምራ። የኢትዮጵያ መንግስት መምራት አልቻለም የሚሉ ሰዎች እኮ አሉ። እንዴት መሰላችሁ? ባለፉት አንድ ወርና 2 ወር ስለ ኢትዮጵያ ለውጥ መንግስት ዓለም የተናገረውን ያክል ላለፉት 20 ዓመታት ላይናገር ይችላል። ዓለም የገባውን ለውጥ የማይገባን ሰዎች ምክንያቱም እንደሆነ ልንገራችሁ። ሁለት ቤተሰቦች አሉ፣ ገጠርና ከተማ የሚኖሩ። የገጠር ተወልዶ ያደገው ልጅ ቤተሰብ ጥየቃ ከተማ ይመጣል። ከተማ መጥቶ ከቤተሰብ ልጅ ጋር walk ሲያደርጉ መኪና ሲያይ ይደነብራል። ጥሩምባ ሲነፋ ይጮሃል። ፎቅ ሲያይ ቆሞ ይቀራል። መኪና ከሩቅ እየመጣች እንደሆነ ሲያይ ለመሻገር ይፈራል፣ አይሄድም። ከተሜው ፋራ እያለ ይስቅበታል። ያልገባው ሞኝ እያለ ይስቅበታል። ከአንድ ወር በኋላ ከተሜው ገጠር ይሄዳል። ጦጣም ሲያይ አንበሳ መጣብኝ ይላል። ዝንጀሮም ሲያይ ነብር መጣብኝ ይላል። ጫካው ኮሽ ባለ ቁጥር እባብ ነደፈኝ ይላል። ምን አይነቱ ፈሪ መጣብኝ አለ ደግሞ ገጠሬው።
ዝም ብሎ መታሰር፣ መገረፍ ምናምን የለመን ሰዎች መንግስት ያንን ስተው የደከመን ከመሰለን ስተናል ስተናል። መግረፍና ማሰር ነው ያልቻልነው ስለማያስፈልገን እንጂ መንግስት መሆንማ ዓለም መሰከረ እኮ በአንድ ድምፅ። ይሄ መሳት አይጠቅመንም፣ ለሁሉም አይጠቅምም። መስተካከል ይኖርበታል። ሰላም ያስፈልጋል። ለሰላም ከልብ መስራት እንፈልጋለን።